በእርግዝና ጊዜ የሚከሰቱ አደገኛ ምልክቶች የሚባሉት የትኞቹ ናቸው? እነዚህ ምልክቶች ሲከሰቱብንስ ምን ማድረግ አለብን? ታዲያ በቤት ውስጥስ ምን ማድረግ አለብን? እንዲሁም ደግሞ እነዚህ ምልክቶች ሲታዩ ወዴትና እንዴት ማድረግ እንዳለብን በዛሬው ቪዲዮ የምናየው። አዲስ ከሆናችሁ ለዚህ ቻናል subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷን on በማድረግ አዳዲስና አስተማሪ ቪዲዮዎችን ስለቅ እንዲደርሳችሁ አድርጉ። ቀጥታ ወደ ቪዲዮ እናልፋለን። እርግዝና እንግዲህ በመጀመሪያ ጊዜ በጣም crucial የሆነ period ነው። ይህ ማለት ማንኛውም ነፍሰ ጡር እናት all pregnant mothers at risk ነው የሚባለው። እንግዲህ በሳይንሱ ሁሉም ነፍሰ ጡር የሆኑ እናቶች በእርግዝና ሰዓት አደገኛ ምልክት ሊታይባቸውም ይችላል፣ ላይታይባቸውም ይችላል። ነገር ግን እነዚህ አደገኛ ምልክቶች ሲታይ ምን ማድረግ አለባቸው? እንዲሁም ደግሞ እነዚህ አደገኛ ምልክቶች የትኞቹ ናቸው? እንዴትስ መለየት አለብን? ታዲያ ይህ አደገኛ ምልክት የመጀመሪያውና አንደኛው በማህፀን ደም መፍሰስ ነው። ይህም በማህፀን ደም መፍሰስ ለምሳሌ የመጀመሪያው first ወይም ደግሞ የመጀመሪያው ወራት የሚከሰት ሊሆን ይችላል። ይህም ተከሰተ ማለት የመጀመሪያው ወራት abortion ወይም ደግሞ እስከ 28ኛው ሳምንት ያለው abortion ብለን ልንቆጥረው እንችላለን ወይም ልናየው እንችላለን ማለት ነው። ነገር ግን የመጀመሪያው first trimester ብለን የምንጠራው እስከ 12ኛው ሳምንት ያለው ነው። ይህ ከፍተኛ የሆነ ደረጃ የደረሰ የደም መፍሰስ የሚያጋጥማት ከሆነች አንድ ሴት ታዲያ ምን ማድረግ አለባት? እንደዚህ አይነት ገጠመኝ የሚገጥም ከሆነ ውርጃ ነው ማለት ነው። Abortion ይባላል በሳይንሳዊ ትምህርት አጠራሩ ማለት ነው። ስለዚህ ይሄ ውርጃ ካለ በጽንሱ ላይም በእናትየዋም ከፍተኛ የሆነ ጉዳት ሊያደርስ ስለሚችል ለምሳሌ shock ልትገባ ትችላለች ማለት ነው። ይህች እናት ከፍተኛ የሆነ የሚፈስባት ሰዓት ማለት ነው። ለምሳሌ ላቦራቶሪ በምንሰራበት ጊዜ hematocrit እና ሂሞግሎቢን የሚባለው የደም መጠኗ ሊያንስ ይችላል ማለት ነው። So ይህች እናት rehydration ካልሆነች ወይም ቀድማ ወደ ጤና ተቋም ካልሄደች ልትሞትም ትችላለች ማለት ነው። በሁለተኛ ደረጃ ደግሞ ectopic pregnancy ወይም ደግሞ ከማህፀን ውጭ የእርግዝና የመከሰት እድል አለ ማለት ነው። ስለዚህ ይሄ ከማህፀን ውጭ እርግዝና ተከሰተ ማለት ደግሞ አንዱ የማህፀን ደም መፍሰስ ያጋጥማል ማለት ነው። ስለዚህ እንደዚህ አይነት ሁኔታ በሚያጋጥምበት ጊዜ በማንኛውም ሰዓት አንድ ነፍሰ ጡር እናት ቶሎ ወደ ጤና ተቋም መሄድ አለባት ማለት ነው እና check ማድረግ አለባት። ይህም ማለት በጽንሱም በእሷ ላይም ከፍተኛ የሆነ ደረጃ የመጎዳት ሁኔታ ስለሚደርስ ማለት ነው። በተለይ ደግሞ ይሄ ሁለተኛው ወይም ደግሞ second trimester የሚባለው week እስከ 28ኛው week ላይ በሚደርስበት ሰዓት ይሄ ውርጃ ሊከሰት ይችላል ማለት ነው። ስለዚህ እንደዚህ አይነት ሁኔታ በሚከሰትበት ጊዜ ወደ ጤና ተቋም መሄድ አለባት ማለት ነው ይህች እናት። ደግሞ ከ28ኛው ሳምንት በኋላ የሚከሰት የማህፀን ደም መፍሰስ አለ። ለምሳሌ 37ኛው ከ37ኛው ሳምንት በፊት የሚከሰት ከሆነ ለምሳሌ abruptio placenta፣ placenta previa የምንለው አለ። የእንግዴ ልጅ ከልጁ አቀማመጡ ወደፊት ሊሆን ይችላል ወይም ደግሞ ቀድሞ ሊሆን ይችላል። Detached ሲያደርግ ከልጁ ቀድሞ በሚመጣበት ጊዜ የ placenta ወይም ይሄ የእንግዴ ልጅ አቀማመጡ ማለት ነው። ስለዚህ በዛ ሰዓት ይቺ እናት ልትደማ ትችላለች ማለት ነው። እና ይህን ምን ያስከትላል? ለምሳሌ ደግሞ ጊዜው ሳይደርስ የመውለድ ወይም ደግሞ ምጥ የመምጣት ሁኔታ ሊከሰትባት ይችላል ማለት ነው። ስለዚህ እንደዚህ ሁኔታዎች የሚከሰቱ ከሆነ ከቻላችሁ ቶሎ ብላችሁ ወደ ጤና ተቋም መሄድ አለባችሁ። አሊያ ደግሞ ሰፈር አካባቢ ጎረቤት የጤና ባለሙያ ካለ call በማድረግ ወይም ደግሞ በመደወል እርዳታ እንዲሰጧችሁ ማድረግ ትችላላችሁ ማለት ነው። ምክንያቱም አብዛኞቹ እናቶች የሚሞቱት በእንደዛ አይነት ሁኔታ ስለሆነ at least ጤና ተቋም ደርሳችሁ የተገቢውን የሆነ ምርመራ አግኝታችሁ ተገቢውን የሆነ ሕክምና እስከምታገኙ ድረስ የሚያግዛችሁ ሰው ያስፈልጋል። እስከምትሄዱ ድረስ at least rehydrate ማድረግ አለባችሁ ራሳችሁን። ለምሳሌ ግሉኮስ የሚሰጣችሁ ሰው ካለ በአካባቢ እነሱን ጠርታችሁ ግሉኮስ ሊደረግላችሁ ይገባል። እንዲሁም ደግሞ የተለያዩ መድኃኒቶችን እስከዛ እስከምትደርሱ ድረስ treatment ኡን እንድታገኙ ማድረግ አለባችሁ። ምክንያቱም ይህ በጣም አደገኛ ምልክት ነው። በጣም አደገኛና አደገኛ ምልክት ነው። ልጁ ላይም እናትየዋ ላይም ከፍተኛ የሆነ ደረጃ ስለሚያደርስ። ሁለተኛ ደረጃ እንግዲህ በእርግዝና ሰዓት አደገኛ ምልክት ብለን የምንጠራው ይሄ ጠዋት ጠዋት ላይ morning sickness የሚባል አለ። የማስታወክ ወይም ደግሞ ወደ ላይ የማስመለስ ባህሪ ይኖራል ማለት ነው። So ይሄ የማስታወክ በእርግዝና ጊዜ common ነው። ምክንያቱም hormonal imbalance ስለሚኖር በዛ time አንዳንድ እናቶች ላይ ይከሰታል ማለት ነው። ነገር ግን እነዚህ እናቶች vomiting እና nausea ተከሰተ ማለት ያሉ በውስጣቸው ያሉ እነዚህ ንጥረ ነገሮች electrolyte የምንላቸው አሉ። እነሱ absorb ይሆናሉ። በቃ electrolyte imbalance ስለሚገጥማቸው እነዚህም አንዱ danger sign ነው ማለት ነው። አንድ እናት nausea ና vomiting ወይም ደግሞ ወደ ላይ የማስመለስ ሁኔታ በቀን at least ሶስትና ከዛ በላይ በተደጋጋሚ የሚያስመልሳት ከሆነ ይች እናት ቶሎ ብላ ወደ ጤና ተቋም መሄድ አለባት ማለት ነው። ምክንያቱም ወደ ልጁ የሚያልፉ እነዚህ electrolyte የሚባሉ potassium chloride እና ፖታሽየም እና ካልሲየም የሚባሉ እነዚህ ንጥረ ነገሮች ስላሉ እነዚህ ልታጣ ስለምትችል እና በጣም shock ውስጥ ልትገባ ስለምትችል ቶሎ ብላ ይቺ እናትም ወደ ተቋም መሄድ አለባት። እዚህ አይነት ሁኔታ አጋጠማት ማለት ይቺ እናት hypotension ትገባለች። ያ ማለት ምግብም easily አትመገብም። So አንድ እናት ደግሞ አንድ ሰው ምግብ አልተመገበም ማለት እንግዲህ stressed የመሆን የመጨናነቅ ሁኔታ ይኖራል፣ የድካም ሁኔታ ይኖራል። ስለዚህ ይቺ እናት ቶሎ ብላ ሕክምናውን ካላገኘች እነዚህ በውስጡ ያሉ ንጥረ ነገር እንደነገርኳችሁ እነ ፖታሽየም እነ ሶዲየም የሚባሉ እነዚህ ንጥረ ነገሮች absorb ስለሚሆኑ አብሮ በ vomiting ኡ አማካኝነት ወይም ደግሞ በትውኪያው አማካኝነት absorb ስለሚሆኑ በጣም የመድከም hypotension የመግባት ሁኔታ ስለሚኖር ቶሎ ብለው ሂደው treatment ኡን ማግኘት አለባቸው። ስለዚህ አንድ እናት ከ8 ሰዓት በላይ ምግብ ካልተመገበች ይቺ እናት vomit እያደረገች በጣም severe ነው ማለት ነው። በ24 ሰዓት ውስጥ ምንም አይነት ምግብ የማትመገብ ከሆነ እና ከ8 ሰዓት በላይ vomiting የሚቆይ ከሆነ severe ይባላል ማለት ነው። Severe ወይም ደግሞ ከፍተኛ ደረጃ የደረሰ የማቅለሽለሽ ወይም vomiting የማስታወክ የምንለው ማለት ነው እንግዲህ በሳይንሳዊ አጠራሩ ማለት ነው። So እንደዚህ ሆነ ማለት እቺ እናት በውስጧ እነዚህ እንደነገርኳችሁ electrolyte ኦች በጣም ስለምታጣ ቶሎ ብለው ወደ ጤና ጣቢያ። በሶስተኛ ደረጃ እንግዲህ danger sign ወይም ደግሞ አደገኛ ምልክት ተብሎ የሚጠራው በሶስተኛ ደረጃ የልጅ እንቅስቃሴ መቀነስ ነው። አብዛኞቹ እንግዲህ እናቶች refer ሲደረጉ ወይም ደግሞ ከተለያየ ቦታ ለክትትል በሚሄዱበት ሰዓት የልጃችን እንቅስቃሴ ቀነሰ ይላሉ። ስለዚህ የልጃቸው እንቅስቃሴ ወይም ደግሞ የልብ ምቱ ቀነሰ ማለት already ይህ ልጅ በህይወት አይኖሩም ማለት ነው። የመሞት ደረጃ ላይ ተቃርቧል ወይም ደግሞ ደርሷል ብለን 90% ልንደመድም ወይም ደግሞ ልናረጋግጥ እንችላለን ማለት ነው። ስለዚህ የልብ ምቱ እንደቀነሰ የሚያውቁትስ እንዴት ነው የሚለውን በምናይበት 20 በላይ week ወይም ደግሞ ሳምንት የልጅ እንቅስቃሴ ይጀምራል ማለት ነው። ስለዚህ በቀን at least ይህ ልጅ 10 እና ከዛ በላይ መንቀሳቀሱን check ማድረግ አለባችሁ ማለት ነው። ስለዚህ ከ18ኛው ሳምንት በኋላ አብዛኞቹ እናቶች የልጅ እንቅስቃሴው ይታወቃል ተብሎ ስለሚገመት ማለት ነው ይህንን የልጅ እንቅስቃሴያቸውን በደንብ መቁጠር ወይም ደግሞ count ማድረግ አለባቸው ማለት ነው። ስለዚህ በቀን at least 10 እና ከዛ በላይ የሆነ የልጁ እንቅስቃሴ መኖር አለበት ማለት ነው። ስለዚህ ይህንን እንዴት እናውቃለን የሚለውን የልጇን እንቅስቃሴውን count በማድረግ ወይም በመቁጠር ሰዓቱን check በማድረግ በመያዝ በቀን ከ10 እና ከዛ በላይ እንቅስቃሴ ማድረጉን check ማድረግ አለባት ማለት ነው፣ አንድ ነፍሰ ጡር የሆነች እናት ማለት ነው። ነገር ግን ይህ የልጁ እንቅስቃሴ የሚቀንስ ከሆነ፣ ከ10 በታች የሚሆን ከሆነ አደገኛ ምልክት ሊሆን ስለሚችል የልጅ አተነፋፈሱ ወይም ደግሞ የልጁ ምት ስለሚቀንስ ቶሎ ብላ ወደ ጤና ተቋም ሄደው check ማድረግ አለባቸው ማለት ነው። አልትራሳውንድ ሊሆን ይችላል። እንዲሁም ደግሞ በ Doppler የልጁን የልብ ምቱን check ማድረግ አለባችሁ ማለት ነው። ይህንን እንዴት እናደርጋለን የምትሉ ካላችሁ ደግሞ ማንኛውም ነፍሰ ጡር የሆኑ እናቶች የነፍሰ ጡር ክትትል ማድረግ አለባችሁ ማለት ነው። ስለዚህ በየወሩ በየ2 ሳምንቱ እየሄዱ check ማድረግ አለባቸው ማለት ነው። Check ማደረግ አለባቸው። ምክንያቱም እነዚህን አደገኛ የሆኑ ምልክቶችን prevent ልናደርጋቸው የምንችለው ወይም ደግሞ ልናውቃቸው የምንችለው የ antenatal care ወይም ደግሞ የቅድመ ወሊድ ክትትል በሚደረግበት ሰዓት ነው ማለት ነው። So ክትትል ግዴታ ነው ማለት ነው። ክትትል ማድረግ አለባችሁ። ስለዚህ antenatal care ወይም ቅድመ ክትትል በምታደርግበት ጊዜ ይቺ እናት እያንዳንዱን danger sign ወይም ደግሞ በእርግዝና ጊዜ የሚከሰቱ አደገኛ ምልክቶች የሚባሉትን already advised ትሆናለች፣ ትነገራለች፣ ታውቃለች። So እነዛን አደገኛ ምልክቶች በቀላሉ ማወቅም ትችላለች፣ እንዲሁም ደግሞ prevent ማድረግ እንዳይከሰትም ትችላለች ማለት ነው። ስለዚህ የጤና ባለሙያዎች counsel ስለሚያደርጓቸው ለምሳሌ የልጅ እንቅስቃሴ እንዴት እንደሚቆጥሩ አብዛኛዎቹ አያውቁም። ስለዚህ የጤና ባለሙያዎች በሚነግሯቸው ሰዓቱ chart በማዘጋጀት፣ tick በማድረግ፣ በመቁጠር፣ tick tick በማድረግ በየ2 ሰዓቱ በ24 ሰዓት ውስጥ 10 እና ከዛ በላይ የሆነ እንቅስቃሴ መኖር አለበት ብለው ስለሚነግሯቸው antenatal care ወይም ደግሞ ቅድመ ክትትል ማድረጋቸው ለዚህ ነው የሚጠቅመው። ስለዚህ ማንኛውም ነፍሰ ጡር የሆኑ እናቶች ክትትል እንዲያደርጉ የሚደረገው ለዚህ ነው። የሚመጡ cause ኦችን ወይም ደግሞ እነዚህ risk factor ኦችን easily treat ለማድረግ እና በአራተኛ ደረጃ አደገኛ ምልክት ብለን የምንጠራው ከፍተኛ የሆነ የራስ ምታት ካለ፣ አይን ላይ ብዥታ ምናምን ካለ፣ በዛ ላይ ደግሞ epigastric pain ወይም ደግሞ በቀኝ በኩል ከላይ በላይ side በ right side በላይ በኩል ከፍተኛ የሆነ የመውጋት ስሜት ካለ እነዚህ አደገኛ ምልክት የሚባለው ነው በአራተኛ ደረጃ ማለት ነው ልንጠቅሰው የምንችለው። ይህም እንደ ምክንያት ሊሆን የሚችለው በእርግዝና ጊዜ የሚከሰት preeclampsia፣ eclampsia ተብሎ የሚጠራው የደም ግፊት ማለት ነው። በአማርኛው የደም ግፊት ብለን የምንጠራው ግፊታቸው ከፍ በሚልበት ጊዜ እንደዚህ አይነት ሁኔታ ይፈጠራል ማለት ነው። ስለዚህ እንደዚህ አይነት ምልክት ካለ ቶሎ ብለው ወደ ጤና ተቋም መሄድና መታየት መመርመር አለባቸው ማለት ነው። አለበለዚያ እንደዚህ አይነት ሁኔታ ተከስቶ ቁጭ የሚሉ ከሆኑ የተለያዩ organ ኦች damage ሊሆኑ ይችላሉ። ለምሳሌ እንደ kidney ኩላሊት ማለት ነው። እንደ ኩላሊት እንደዛ አይነት እነዚህ organ ኦች organ failure ሊኖር ይችላል ማለት ነው። እነዚህ ኩላሊታቸውን አብዛኞቹ እናቶች ሊያጡ ይችላሉ ማለት ነው። ተጨማሪ ደግሞ የፊት፣ የእጅ፣ የእግር ማበጥም ይህም አንዱ እንደ danger sign ነው ወይም ደግሞ እንደ አደገኛ ምልክት ነው። በዚህ በደም ግፊት አማካኝነት የሚመጡ ናቸው ማለት ነው። ስለዚህ እንደዚህ አይነት ሁኔታ አንዳንዴ እርግዝናው ራሱ የእግርና የእጅ የማበጥ፣ ፊት ላይ የተወሰነ የማበጥ ሁኔታ ሊያመጣ ይችላል physiology ስለሆነ። ነገር ግን እንደዚህ አይነት ሁኔታ በሚያጋጥም ጊዜ normal ነው ተብሎ አንድ ነፍሰ ጡር እናት ቁጭ ማድረግ የለባትም ማለት ነው። ቤት ቁጭ ማለት የለባትም። ወደ ጤና ተቋሙ ሄዳ ግፊቷን check መደረግ አለባት ማለት ነው። ስለዚህ እነዚህ sign ና symptom ኦች የ preeclampsia eclampsia የምንላቸው sign symptom ኦች ስለሆኑ preeclampsia ው ደግሞ easily treat ካልተደረገ ወይም ደግሞ በጊዜው አንድ እናት ካልታከመች ወደ eclampsia develop ታደርጋለች ማለት። Eclampsia develop አደረገች ማለት ይቺ እናት eclamptic ሆነች ማለት already coma ልትገባ ትችላለች፣ seize ታደርጋለች። So በዚህ ሰዓት ደግሞ እነዚህ የተለያዩ ኦርጋኖች አሉ። Shock በምትገባበት ጊዜ ስለዚህ ይቺ እናት ኮማ ውስጥ ገባች ማለት፣ seize አደረገች ማለት የት የት እንዳለችም አታውቅም፣ ምን መመገብ እንዳለባትም አታውቅም። Already ይቺ እናት ራሷን በቃ sharp የሆነ material ያለበት ቦታ ላይ ራሱ ልትወድቅ ስለምትችል እንዲሁም ደግሞ ራሷን ልትጎዳና መጨረሻው death ወይም ደግሞ ሞት ሊሆን ይችላል ማለት ነው። ለዚህም ነው ቀድማችሁ ወደ ጤና ጣቢያ ሄዳችሁ ክትትል አድርጉ የሚባለው። ስለዚህ እንደዚህ ሆነች ማለት ይቺ ነፍሰ ጡር እናት already የተለያዩ ኦርጋኖች አሉ፣ እነ kidney፣ ኩላሊት፣ renal failure፣ kidney failure ሊያጋጥማት ይችላል ማለት ነው። So እነዚህ organ ኦች fail ሆኑ ማለት ደግሞ already መጨረሻው የእናቷ outcome ሊሆን የሚችለው ሞትና ሞት ነው ማለት ነው። ስለዚህ እንደዚህ አይነት ምልክቶች ካሉ ቀድማችሁ ወደ ጤና ተቋም ሄዳችሁ መመርመር አለባችሁ። እንደዚህ አይነት ደረጃ ላይ በምትደርስበት ሰዓት ልጁም በህይወት የመትረፍ probability ው እንግዲህ 50-50% ነው ማለት ነው። ይህም ማለት already እንደዛ አይነት ነገር develop አደረገች ማለት ልጁ ሴትየዋ ያለ ጊዜው ከሆነ፣ ለምሳሌ ከ37ኛው ሳምንት በፊት ከሆነ እንደዚህ አይነት ነገር develop ያደረገች preterm labor የሚባል ነገር አለ። ወይም ደግሞ preterm labor ማለት ያለ ጊዜው ምጥ የመጀመር እንዲጀምራት የሚደረግ መድኃኒት ይሰጣል። Induction ይባላል። እሱ ሌላ procedure ነው አለ። በዛ ምክንያት ሴትዮዋ እንድትወልድ ትደረጋለች ማለት ነው። So ይሄ ልጅ ደግሞ ያለ ጊዜው ተወለደ ማለት የማደግ probability ው እንግዲህ less ነው ማለት ነው። ይህ ሁሉ complication እንዳይፈጠር መጀመሪያ ቅድመ ጥንቃቄ ማድረግ አለባችሁ የሚባልም ለዛ ነው ማለት ነው። Plus to that ደግሞ ልጁ እንግዲህ ከመወለዱ በፊት ራሱ IUFD የመሆን አቅሙ በጣም ከፍተኛ። IUFD ማለት intrauterine fetal death ይባላል በሳይንሳዊ አጠራሩ። ይህ ማለት ልጁ ማህፀን ውስጥ ሙቶ የመወለድ probability ው high ነው ማለት ነው። ምክንያቱም seize የምታደርግ ከሆነ፣ ኮማ ውስጥ የሚገባ ከሆነ፣ ልጁ እንቅስቃሴ በምታደርግበት ጊዜ፣ በምትወራጭበት time ልጁ የመጎዳት probability ው high ስለሆነ በዛ time ልጁ IUFD ወይም ደግሞ intrauterine fetal death በህይወት የመኖር ሁኔታው 50-50% ሊሆን ይችላል ማለት ነው። ሙቶ የመወለድ chance ኡ ከፍተኛ። በአምስተኛ ደረጃ እንግዲህ አደገኛ ደረጃ ብለን የምንችለው በማህፀን መጥፎ ጠረን ያለው ሽታ ያለው ፈሳሽ ካለ ማለት ነው። አንዳንዴ ይሄ የማህፀን ጫፍ ፈሳሽ normal ሊሆን ይችላል። ነገር ግን በእርግዝና ጊዜ መጥፎ የሆነ ፈሳሽ፣ የሚሸት ሽታ ያለው ፈሳሽ ካለ ይሄ አንድ አደገኛ ምልክት ነው ማለት ነው። ምክንያቱም መጥፎ ሽታ አለ ማለት already infection develop ልታደርግ ትችላለች ይህች እናት። So infection develop አደረገች ማለት ደግሞ ጽንሱን ይጎዳዋል ማለት ነው። ለምሳሌ chorioamnionitis የሚባል አለ። So ይህን chorioamnionitis የሚባል ኢንፌክሽን በሰዓቱ treat ካልተደረገ፣ ካልታከመ የ preterm ሊያመጣ ይችላል። Preterm labor ሊያመጣ ይችላል ማለት ነው። Preterm labor ማለት ደግሞ ያለ ጊዜው ምጥ ሊመጣ ይችላል። Plus to that ደግሞ IUGR የመሆን፣ IUGR ማለት ልጁ normal weight ኡ በጣም አንሶና በጣም አሪፍ ሆኖ ጎልብቶ ያለመወለድ ሁኔታ ያጋጥማል ማለት ነው። ስለዚህ ይህን የማህፀን ጫፍ ፈሳሽ እንዴት ልንለየው እንችላለን? Normal ና normal ያልሆነው እንዴት መለየት እንችላለን የሚለውን፣ ለምሳሌ normal የሆነው color ኡ normal color ነው። Color ኡ normal color ካሁን በፊት እንደሚያዩት አይነት ፈሳሽ ሊሆን ይችላል። ነገር ግን ይሄ bad የሆነ ወይም ደግሞ መጥፎ የሆነ ሽታ ያለው vaginal discharge ወይም ደግሞ የማህፀን ጫፍ ሽታ ያለው ፈሳሽ አንደኛ ሽታ አለው፣ ሁለተኛ ደግሞ color ኡ ወደ yellow ቢጫ የመሆን አይነት color አለው ማለት ነው። እንዲሁም ደግሞ ወደ green አይነት፣ green blue አይነት color የተቀየረ ካለ ይህ በጣም አደገኛና ከፍተኛ የሆነ ኢንፌክሽን የመሆን probability በጣም ከፍተኛ ነው ማለት ነው። ስለዚህ እንደዚህ አይነት ምልክቶች ካሉ የማህፀን ጫፍ ኢንፌክሽን ሊሆን ስለሚችል በሰዓቱ ሂዳ ይህች እናት መታከም አለባት ማለት ነው። በአምስተኛ ደረጃ እንግዲህ ውሃ color የሚመስል በማህፀን ፈሳሽ ካለ ይህም አደገኛ ምልክት ነው። ይህ ውሃ ፈሳሽ የሚመስል amniotic fluid ይባላል በሳይንሳዊ አጠራሩ። ይህምን amniotic fluid ማለት የሽርት ውሃ ማለት ነው። So የሽርት ውሃ ብለን የምንጠራው እንደዚህ አይነት ፈሳሽ ካለ በጣም በጣም risk factor ወይም ደግሞ በጣም አደገኛ ምልክት ነው ማለት ነው። ለእርግዝናው ለጽንሱ በጣም ከባድ ነው። ምክንያቱም ይሄ የሽርት ውሃ ፈሰሰ ማለት አንደኛ ልጁ easily መንቀሳቀስ አይችልም። ልጁ ያስተዳደግ ሁኔታው ደግሞ በጣም እንዲቀጭጭ እንዲሁም ደግሞ IUGR ማለት IUGR እንዲሆን ያደርገዋል ማለት ነው። IUGR ማለት normally እድገቱን እንዲቀንስ ወይም ደግሞ እድገቱ ተገርቶ እንዲያድግ ስለሚያደርገው እንደዚህ አይነት ፈሳሽ ካለ በጣም አደገኛ ምልክት ስለሆነ ቶሎ ብሎ ሄዶ መታየት አለባቸው ማለት ነው። ምክንያቱም ይሄ amniotic fluid ወይም ደግሞ የሽርት ውሃ በከፍተኛ ደረጃ የሚጫወተው ወይም ደግሞ ጨዋታውን የሚጫወተው ስለ ልጁ አስተዳደግ ሁኔታ በጣም ከፍተኛ ደረጃ ወሳኝነት ስላለው በጣም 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 ይሄ ፈሳሽ ካለ በጣም በጣም አደገኛ ምልክት ነው። ምክንያቱም የሽርት ውሃ ፈሰሰ ማለት already ልጁ እንቅስቃሴው ይገደባል።
Plus to that ደግሞ አስተዳደጉ በጣም ሊቀጭጭ ይችላል፣ ቀጭጮ ሊወለድ ይችላል። Plus የሽርት ውሃ ፈሰሰ ማለት ደግሞ እናት already ማህፀን ክፍት ስለሚሆን የተለያዩ ኢንፌክሽኖች ወደ ማህፀን በሚገቡበት ጊዜ ascend በማድረግ uterus ወይም ማህፀን ላይ infected ልትሆን ትችላለች እናት፣ infection develop ልታደርግ ትችላለች። ስለዚህ infected ሆነች ማለት ደግሞ እናት ሌላ complicated ሆነ ማለት ነው። So እንደዚህ እንዳይሆን easily ፈሳሽ ካለ ቶሎ ወደ ጤና ተቋም ሂደው መታየትና መመርመር አለባቸው ማለት ነው። የተለያዩ ላብራቶሪዎችን በማሰራት easily treat መደረግና መታከም አለባቸው ማለት ነው። So አንዳንድ እናቶች ደግሞ እንደዛ አይነት ሁኔታ በሚከሰትበት ጊዜ የተለያዩ መድኃኒቶች በራሳቸው የሚወስዱ እናቶች አሉ። ምክንያቱም በእርግዝና ሰዓት የማይወሰዱና የሚወሰዱ መድኃኒቶች ስላሉ በጤና ባለሙያ የሚታዘዝን መድኃኒት ብቻ እንድትወስዱ ነው የምመክረው። አብዛኛዎቹ አንዳንድ እናቶች ዝም ብለው በሚያማቸው ሰዓት ሄደው ያለ ምንም prescription paper ፋርማሲ ሄደው መድኃኒት ገዝተው የሚወስዱ ስላሉ ማለት ነው። ይህን በምታደርጉበት ሰዓት ደግሞ ለጽንሱ በጣም አደገኛና ከፍተኛ ደረጃ የሚደርስ እስከ abortion ወይም ደግሞ እስከ ውርጃ ድረስ የሚዳርጉ መድኃኒቶች ስላሉ ማለት ነው። በሰባተኛ ደረጃ አደገኛ ምልክት ብለን የምንጠራው shortness of breath ወይም ደግሞ በእርግዝና ሰዓት በከፍተኛ ደረጃ ያተነፋፈስ ችግር መኖር ወይም ደግሞ በሚተነፈሱበት ጊዜ እጥረት ይከሰታል። ስለዚህ እንደዚህ በሚሆንበት ጊዜ አንዳንዴ በእርግዝና ጊዜ ሊፈጠር ይችላል። Normal physiology ስለሆነ ጽንሱ እያደገ በሚሄድበት ሰዓት የመተንፈስ እዚህ ጎንና ጎን ላይ የመያዝ ሁኔታ፣ ልጁ በሚንቀሳቀስበት ጊዜ የህመም ሁኔታ ይኖራል። ነገር ግን በሚተነፍሱበት ጊዜ በጣም ከፍተኛ የሆነ የውጋት ስሜት ካለ፣ የደረት ላይ የማቃጠል እንደዚህ አይነት ስሜት ካለ፣ 32ኛው ሳምንት በኋላ third trimester የምንለው ልጁ እያደገ በሚሄድበት ሰዓት normally ልጁ ማህፀንን ወደ ላይ ወደ epigastric push በሚያደርግበት ወይም በሚገፋበት ሰዓት እንደዚህ አይነት ሁኔታ ሊፈጠር ይችላል normally። ነገር ግን የ shortness of breath ሌላ warning sign ኦች የሚባሉ አሉ። ወይም ይህ ከፍተኛ ደረጃ የሚደርስ ያተነፋፈስ ችግር የሚባሉ warning sign ወይም ደግሞ የምንለይበት ሌሎች ሁኔታዎች አሉ። ለምሳሌ ከዚህ በፊት አስም ያለባት እናት ከሆነች በምታረግዝበት ሰዓት aggravate ስለሚያደርገው ይህ shortness of breath ወይም ደግሞ በእርግዝና ጊዜ የአተነፋፈስ ችግር ሊያመጡ ይችላሉ። እና anemia ካለባቸው፣ የደም ማነስ ካለባቸው፣ pneumonia ወይም ደግሞ የሳምባ ምች የሚባል የሚኖርባቸው ከሆነ፣ aggravated የሚያደርጉ factor ኦች እነዚህ factor ኦች ካሉ በእርግዝና ሰዓት እንግዲህ shortness of breath የመከሰት አቅሙ ወይም ሁኔታው በከፍተኛ ደረጃ ሊከሰት ይችላል። Hypertension ወይም ደግሞ ግፊት ካለባቸው በእንደዚህ አይነት ሁኔታ ሊከሰት ይችላል። ምክንያቱም ግፊት አለ ማለት እጅ፣ እግር፣ ፊት የማበጥ ብዥታ፣ headache ሊኖር ስለሚችል በዛ ሰዓት ደግሞ እንግዲህ ኦርጋን አካባቢም ሊነካ ስለሚችል so በዚህ time ደግሞ blood effusion ሊኖር ይችላል ማለት ነው። እነዚህ effusion ካሉ ያተነፋፈስ ሁኔታ ሊቀየር ይችላል። እና ክትትል እንድታደርጉ ስል በዚሁ መልእክቴ ነው ማለት ነው። የዛሬው ቪዲዮ ይሄ ነበር። እንግዲህ አዳዲስ ቪዲዮዎችን ይዤላችሁ እመጣለሁ። እንደምትማሩበትም እርግጠኛ ነኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ነገር ግን ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ።